አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ክርስቲያኖች በየዓመቱ ከሚያከብሯቸው አበይት በዓላት አንዱ የእግዚእ ኢየሱስ ክርስቶስ የልደት በዓል ነው። ዘንድሮ 2017ኛው ዓመቱ የሚከበረው ማክሰኞ ታኅሳስ 29 ቀን ይሆናል። በኢትዮጵያ ቤተ ክርስቲያን ባሕረ ሐሳብ ዓለም በተፈጠረ በ5500 ዓመት እሁድ መጋቢት 29 ቀን ተጸንሶ ከ9 ወር ከ5 ቀን በኋላ በ5501 ዓመተ ዓለም ማክሰኞ ታኅሳስ 29 ቀን በቤተልሔም ከተማ በበረት የተወለደው እግዚእ ኢየሱስ ነው። ዘንድሮ ዕለቱ ገጥሟል። በዓሉ ከኢትዮጵያ በተጨማሪ በመካከለኛው ምስራቅና በምስራቅ አውሮፓ ባሉት የጁሊያን calendar በሚከተሉ ኦርቶዶክሳውያን አገሮች በነሩሲያም ይከበራል። ምስራቅ ኦርቶዶክሳውያን ገናን ከኢትዮጵያ ጋር ሲያከብሩ ዕለቱን December 25 2024 ብለው ሲሆን ኢትዮጵያና ኤርትራ ታኅሳስ 29፣ ግብፅ ኮፕቲክ ደግሞ ኪያክ 29 ብለው ያከብሩታል። በ16ኛው ምዕተ ዓመት ከጁሊያን calendar ተከልሶ የተዘጋጀውን የግሪጎሪያን calendar የተከተሉት ምዕራባውያን ደግሞ በእነርሱ December 25 ባሉት ከ13 ቀናት በፊት ታኅሳስ 16 ቀን ልደቱን አክብረውታል። በዓሉ አንድ ሆኖ የቀኑ ልዩነት የተፈጠረው መሬት ፀሐይን ለመዞር የሚፈጅባት ጊዜ በምሥራቆች 365 ቀን ከ6 ሰዓት ነው በማለታቸውና ምዕራቦች ደግሞ 365 ቀን ከ5 ሰዓት 48 ደቂቃ 46 ሰኮንድ ነው በሚል ልዩነት በመፈጠሩ ነው። ዮም ተወልደ ቤዛ ኩሉ ዓለም፣ የዓለም ቤዛ ዛሬ ተወለደ እያሉ ኢትዮጵያውያን በዓሉን የሚያከብሩት በኅዳር አጋማሽ የጀመሩትን የ44 ቀን ጾም ከፈጸሙ በኋላ ነው። የዓለም ሁሉ መድኃኒት ተወለደ በበረት እያሞቁት እንስሳት፣ ብርሃን ሆነ በዚያች ሌት ሲዋዥቡ መላእክት፣ ደስ አሰኙ ለኖሩት የሚለው ኅብረ ዝማሬ የበዓሉ መገለጫ ነው። በሁሉም የኢትዮጵያ አብያተ ክርስቲያናት ሌሊቱ ማህሌት ተቁሞ ቅዳሴ እንዳበቃ የበዓል ፍጻሜ ቢሆንም በላሊበላ ግን በዕለተ ቀኑ ማለዳ ላይ ቤዛ ኩሉ የተሰኘው ክብረ በዓል ከዓለት ከተፈለፈሉት የላሊበላ ውቅር አብያተ ክርስቲያን ባንዱ በቤተ ማርያም ካህናቱ በጋራና መሬት ላይ ሆነው እየዘመሩ ያከብሩታል። ስለ በዓሉ በሚያወሳ አንድ መጣጥፍ ላይ እንደተገለጸው የቤዛ ኩሉ አከባበር ተምሳሌታዊ ነው። ማሜ ጋራ ላይ ያሉት የመላእክት ምሳሌ፣ መሬት ላይ ያሉት ደግሞ የእረኞች ምሳሌ ሆነው ዝማሬውን በሆታና በእልልታ ያጅቡታል። የክርስቶስ ኢየሱስን መወለድ መጀመሪያ ያወቁ እረኞች በመሆናቸው በአገር ቤት ትውፊቱ እየተነገራቸው የሚያድጉት እረኞች በተለየ ሁኔታ ያከብሩታል። የበዓለ ልደት ማህሌቱ በካህናት በሚቀጥልበት ሌሊት ሊቃውንቱ ልደቱን አስመልክተው በየአጥቢያው በቅኔ ማህሌት ዙሪያ ቅኔውን ይዘርፉታል። አንዱ ከ75 ዓመታት በፊት ሊቁ አለቃ ለማ ኃይሉ ወልደ ታሪክ በግዕዝ ቋንቋ የተቀኙትና ወደ አማርኛ የተመለሰው ነው። እንዲህ ይላል። ፍጡራን ሁሉ ሐሳባቸውን በፈጣሪያቸው ይጥሉ ዘንድ በሕገ ልቡና ተነግሯል። ዛሬ ከልማዱ ሥራ ፈጣሪ አረፈ። የተረፈ የልጁን ድህነት መዋረድ በጎል ወይም በበረት ሲያይ የመንግሥት ዙፋን እንዳይሻ፣ የወርቅ ልብስ እንዳይሻ ሐሳቡን ከድንግል ማርያም ላይ ጣለ ብለዋል። በታላቁ ሊቅ አለቃ ኪዳነ ወልድ ክፍሌ በተዘጋጀው መጽሐፈ ሰዋስው ወግስ ወመዝገበ ቃላት ሐዲስ ውስጥ በለሶን የሚል ቃል እናገኛለን። ዕፀ አእምሮ ወይም የእውቀት ዛፍ፣ የገነት በለስ፣ አዳምና ሔዋን ፍሬውን በልተው ቅጠሉን የለበሱት፣ ኋላም የልደት ዕለት በታምራት መልአክ አምጥቶላት ዳግማዊት ወይም ሁለተኛዋ ሔዋን ለልጇ ለዳግማዊ አዳም ወይም ኢየሱስ ያለበሰችው በማለት በለሶንን ይፈቱታል። ከቅዱስ ያሬድ ድጓ ወይም የልደት መጽሐፍ ከደነቶ እሙ ቁጽለ በለሶን ወይም እናቱ የበለሶን ቅጠል አለበሰችው ማለትም አክለውበታል። በሥላሴ ቅኔያቸውም እንዲህ አፍታተውታል። በሥላሴ ቅኔያቸውም በምስጢር አፍታተውታል። የቃል በቃል ፍቺውም እንዲህ ይላል። የገነትን በለስ አዳምና ሔዋን መቁረጣቸው ወደ እነርሱ ሳባቸው። አስደናቂ የሆነውን የአምላክ መወለድ ወደ እነርሱ ሳበ። የምሥራች ነጋሪን ገብርኤልንም የጠቀሰው እርሱ ነው። እንዲህ ያለውን ነገር ምስጢር ለአዳም እንደተሰጠ ሔዋንም ያልተገኘውንና ያልተመረመረውን ምስጢር አገኘች። ታላቁ ኢትዮጵያዊ የስድስተኛው ምዕት ዓመት ቴዎሎጂያን ቅዱስ ያሬድ እንዳተተው በእንተ ልደቱ ለክርስቶስ አድባር ኮኑ ኅብስተ ሕይወት ወዕፅወ ገዳምኒ ፈርዩ አስካለ በረከት ወማየ ባሕረኒ ኮነት ሐሊበ ወመዓረ። ማለትም ክርስቶስ በተወለደ ጊዜ ተራሮች የሕይወት እንጀራ ሆኑ፣ የበረሃ ዛፎችም የበረከት እሸትን አፈሩ፣ የባሕር ውሃም ወተትና ማር ሆነች ይላል። ብላታ መርስዔ ኀዘን ወልደ ቂርቆስ የ20ኛው ክፍለ ዘመን መባቻ በተባለው መጽሐፋቸው በ1948 ዓ.ም. በንግሥተ ነገሥታት ዘውዲቱ ዘመን አልጋ ወራሹ ተፈሪ መኮንን በተገኙበት የተፈሪ መኮንን ተማሪዎች ለልዑላኑ የስዕልና የአበባ ስጦታ ካበረከቱ በኋላ የልደት መዝሙር በጥሩ ዜማ ይዘምሩላቸው እንደነበር ጽፈዋል። መዝሙሩም እንዲህ ይላል። ከሦስቱ አካል አንዱ አካል መሬት ወርዶ ለእኛ ሲል አወጣን ከሲኦል።
ተወለደ ከድንግል፣ ሰውን ሆነ የአምላክ ቃል፣ ሎቱ ስብሐት እንበል። የዓለም ሁሉ መድኃኒት ተወለደ በበረት፣ እያሞቁት እንስሳት። ብርሃን ሆነ በዚያች ሌት ሲዋዥቡ መላእክት፣ ደስ አሰኙ ለኖሩት። የኢትዮጵያ ሃይማኖቷ ጠንካራ ነው መሠረቷ፣ አይነካም ነጻነቷ፣ ክርስቶስ ነው አብነቷ። እንድታድግ በእውቀቷ ያተጋታል ለትምህርቷ። እናታችን ኢትዮጵያ መልካም ቆንጆ ባለሙያ አቁማለች የእውቀት ገበያ፣ ለመንግሥቷ መከላከያ፣ ሕያው ትሁን ኢትዮጵያ ይሉ ነበር። እግዚእ ኢየሱስ ክርስቶስ የተወለደባት ቤተልሔም ማናት ካላችሁ ቤተልሔም ይህች ናት። ቤተልሔም ከኢየሩሳሌም በስተደቡብ 10 ኪሎ ሜትር ርቀት ላይ በፍልስጤም አስተዳደር በዌስት ባንክ ውስጥ የምትገኝ ታሪካዊት ከተማ ናት። የስሟ ትርጉም በዕብራይስጥ የኅብስት ወይም ዳቦ ቤት፣ በአረብኛ ቤተላህም የሥጋ ቤት እንደሆነ ይጠቀሳል። ኤፍራታ ተብላም ትጠራለች። ኤፍራታ ማለት የፍሬ አገር፣ ፍሬያማ ምድር ማለት ነው። በእስራኤልና በፍልስጤም ውስጥ እንዳሉት ብዙ ከተሞች በቤተልሔም በመጽሐፍ ቅዱሳዊ መልኩ ለአይሁድ እምነት፣ ለክርስትናና ለእስልምና አስፈላጊ መሆኗ ይወሳል። ቤተልሔም እንደ ምስራቃውያን እንደ ምዕራባውያን ከተሞች መጠኗ ትንሽ ቢሆንም በውስጧ ሁለት ነገሥታት ተወልደውባታልና መሰወር አይቻላትም። አነሰችም ተብላ አትናቅም። ደግሞም አገሩ ለአማኑኤል ናትና አትረሳም። ሁለቱም ነገሥታት መንፈሳውያን መግበተ እስራኤል ወይም የእስራኤል መጋቢዎች ናቸው። አንደኛው ንጉሥ ዳዊት ወልደ እሴይ፣ ሁለተኛው ንጉሥ ክርስቶስ ወልደ አምላክ ነው። በዚሁ መታደሏ በዓለም ካሉት ስመ ጥሮች ከተሞች ብትበልጥ እንጂ አታንስም ብለው ከ9 አስርታት በፊት በጉዞ ማስታወሻቸው የጻፉት ዲፕሎማት የነበሩት አቶ ጳውሎስ መንአምነው ናቸው። የልደቱ ብርሃን እንዲህ በታሪክ ይገለጻል ሲል ሄኖክ ያሬድ ጽፎታል። እኛም አቅርበነዋል። እንኳን አደረሳችሁ ብለናል። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንገናኛለን። እናመሰግናለን።
አዲስ 1879።